المسألة الرابعة አራተኛው ነጥብ شروط الحج የሐጅ መስፈርቶች ምንድን ናቸው? ይሄ ሙሂም የሚባለው ሌላኛው ነጥብ ነው። يشترط لوجوب الحج ሐጅ ዋጅብ ይሆን ዘንድ خمسة شروط አምስት ሸርጦች መሟላት አለባቸው። አንደኛው الإسلام ሙስሊም መሆን አለበት ሐጅ የሚያደርገው ሰው። فلا يجب الحج ሐጅ ግዴታ አይደለም على الكافر ካፍር ላይ ኩፍር ላይ ሆኖ ሐጅ እሱ ላይ ግዴታ አይደለም። ለምን አላረክም ብለህ ሐጅ ላይ አትደራደርም ከሱ። ولا يصح منه ቢያደርጉ እንካ ሐጁ ሰሒህ አይሆን። ምክንያቱም لأن الإسلام ሙስሊም መሆን شرط لصحة العبادة ማንኛውም ዒባዳ ተቀባይነት ያገኝ ዘንድ ማሟላት ያለበት ሸርጥ ነውና። إذن ይሄ አንደኛው ሸርጥ ነው። ሁሌም እስካሁን ባሳለፍናቸው ነጥቦችም ምንዳስሰው ሸርጥን ስንዳስስ ምናነሳው ነጥብ ውዱእ ትክክል ይሆን ዘንድ ሙስሊም መሆን አለብህ። ሶላትህ ትክክል ይሆን ዘንድ ሙስሊም መሆን አለብህ። ዘካ ትክክል ይሆንና ተቀባይነት ያገኘ ዘንድ ሙስሊም መሆን አለብህ። وغير ذلك ይህ የሆነበት ምክንያት لأن الإسلام شرط لصحة العبادات ሙስሊም መሆን ማንኛውም አላህ ዘንድ ተቀባይነት ያገኛል የሚባል ዒባዳ ተቀባይነት ያገኘ ዘንድ መሟላት ያለበት ሸርጥ ነው። ሁሉን መልካም ስነ ምግባር ቢላበስና ኸይር ስራ ቢሰራ ሸሃዳን እስካልተቀበለ ድረስ አላህ ዘንድ ተቀባይነት የለው። ካፍር ጋር ምንም አይነት መልካም ስነ ምግባር ቢኖር ሸሃዳን ለመቀበሉ ያፈርሳል። ሙስሊም ዘንድ ምንም እንኳ መጥፎ ስነ ምግባር ቢኖር ሙስሊም መሆኑ ሙወሒድ መሆኑ ይክሰዋል። ብዙ ሰዎች በዚህ ረገድ ሲሳሳቱ ትሰማለህ። ካፍሮችን፣ ሙልሒዶችን፣ ሙጅሪሞችን ጥሩ ስነ ምግባራቸው ያለ እስከ ሰማይ ሲክባቸው ታያል። በይነማ ያለውን ኩፍር፣ ያለውን ኢልሓድ፣ ያለውን አመፅ፣ የዲን ጠላትነት፣ የአላህ አድውነት ከምንም አይቆጥረው። በአንጻሩ ሙስሊሞች ጋር ያሉ አንዳንድ መጥፎ ስነ ምግባሮችን አንስቶ ሲናገር በዚህ መጥፎ ስነ ምግባሩ ከካፊሩ የባሰ ኸልቅ ያደርገዋል። አላህ በተከበረው ቁርአኑ ስለ ካፊሮች ሲናገር أولئك هم شر البرية ብሏል። የሰው መጥፎ ማለት ካፊሮች ናቸው። ስለ ሙስሊሞች ሲናገር፣ ስለ ሙእሚኖች ሲናገር أولئك هم خير البرية ብሏል። ኢስሐቅ ኢብኑ ራህወይህ رحمه الله تعالى ክታቡ ሱና ሊሐርብ አልኪርማኒ መጨረሻ ላይ እንዳለው ካፍር የሆነን ሰው إنه رجل عاقل ማለት እንዴት ይታያል ተብሎ ሲጠየቅ قال لا ينبغي ليست لهم عقول ይላል። ካፍር የሆነን ሰው ይሄ አስተዋይ ሰው ነው፣ ዓቅል ሰው ነው ብሎ ማድነቅ እንዴት ይታያል ተብሎ ሲጠየቅ ኢስሐቅ ኢብኑ ራህወይህ የኢማም አሕመድ رحمه الله تعالى ጓደኛ قال لا ينبغي አይገባም አለ። ካፊሮች ምን የላቸውም? ዓቅል የላቸውም። ምክንያቱም የቅያማ ቀን ምን ይላሉ? وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። በሚገባ የምንሰማና በአቅላችን የምንጠቀም ብንሆንማ أصحاب السعير የእሳት ባለቤቶች ባልሆነን ነበር ይላሉ። አላህ እንደነገር ታዲያ የሚያውቁትሳ የሚያመርቱትሳ ይህን አላህ ቁርአን ላይ ነግሯል። يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون። አቅል የተባለው የሰው ልጅን ማድረግ ያለበትን ነገር ከማድረግ ወደ ኋላ እንዳይል፣ ማድረግ የሌለበትን ነገር እንዳያደርግ የሚያስር ገመድ ስለሆነ ነው። سمي العقل عقلا لأنه يعقل صاحبه عن فعل ما لا ينبغي ይሏል። እነሆ የሰው ልጅ ሊያደርጋቸው ከሚገቡ ነገሮች ሁሉ የከፋው ኩፍር ነው። በአላህ እንዳይከፍር አቅሉ አላገደው። ከዚህ አንፃር ካፊሮችን ማድነቅና ሰማይ መስቀል በአላህ የሚያምን ሰላት የሚሰግድን ሰው አንዳንድ መጥፎ ስነ ምግባሮች ስላሉበት በጣም ዝቅ ማድረግና መዝለፍ ተገቢ አይደለም። ሁለተኛው አልዓቅሉ አቅል ነው። ፈላ የጅቡ አልሐጁ ሐጅ ግዴታ አይሆንም ዐለል መጅኑን የአእምሮ በሽተኛ ላይ። ሐጅ የሚያደርግ ሰው የግድ አቅሉ ጤነኛ ሊሆን ይገባዋል። ወላ የሲሑ ሚንሁ ፊ ሓሊ ጅኑኒሂ የአእምሮ በሽተኛ የሆነ ሰው ሐጅ ቢያደርግ ተቀባይነት አያገኝም። في حال جنونه እብደቱ ላይ ሆኖ የአእምሮ በሽተኛ ላይ ሆኖ ሐጅ ቢያደርግ ሐጅም አይወጅብበትም፣ ቢያደርግም ሰሂህ አይሆንለትም። لأن العقل ምክንያቱም አእምሮ ጤነኛ መሆን شرط للتكليف አንድን ነገር አንድ ግለሰብ ላይ ግዴታ ነው ለማለት መሟላት ያለበት ሸርጥ ነው። አቅሉ ከሱ ጋር የሌለ ሰው ይሄን ነገር ማድረግ ግዴታ አለብህ ብለህ ከሱ ጋር አትደራደር፣ ባለማድረጉም ይቀጣል ብለህ አታበራ። والمجنون የአእምሮ በሽተኛ የሆነ ሰው ليس من أهل التكليف ይህን ግዴታ መወጣት ይወጅብብሃል ከሚባሉ ሰዎች የሚመደብ አይደለም። ሕፃን ይህን የማድረግ ግዴታ አለብህ እንደማይባለው ሁሉ ለአካለ መጠን የደረሰ እንኳ ቢሆን የአእምሮ በሽተኛ የሆነ ሰው ይህን የማድረግ ግዴታ አለብህ አይባልም። ወመርፉዕን ዐንሁ አልቀለም እንደዚሁ ደግሞ ቀለምም ከሱ ተነስቷል። ያኒ የሚሰራው ስራ አይጻፍበትም ሐታ ዩፊቀ እስኪድን ድረስ በሽታው እስኪወገድ ድረስ። كما في حديث علي رضي الله عنه أن رسول الله صلى الله عليه وسلم قال በዓሊ ሐዲስ እንደተላለፈው ነቢዩ ብለዋል፣ رفع القلم عن ثلاثة መመዝገቢያ ብዕሩ ተነስቷል። عن ثلاثة ከሶስት አይነት ሰዎች፣ አንደኛው عن النائم የተኛ ሰው حتى يستيقظ ከእንቅልፉ እስኪነቃ ድረስ ምንም ቢሰራ ብዕሩ አይጽፍም፣ መላኢኮች አይጽፉበትም። وعن الصبي እንደዚሁ ከህፃን ልጅም ታግዷል፣ አይጽፍም حتى يبلغ ለአካለ መጠን እስኪደርስ ድረስ። وعن المجنون እንደዚሁ ከእብድም حتى يفيق ጤነኛ እስኪሆንና አቅሉ እስኪመለስ ድረስ የሚሰራው ስራ አይጻፍበትም ተብሏል። በመሆኑም ከሐጅ መስፈርቶች መሃል አንዱ አቅል መኖር፣ አእምሮ ጤነኛ መሆን። አእምሮ ጤነኛ ያልሆነ ሰው በጊዜው ሐጅ አይወጅብበትም። ቢያደርጉ እንኳ ሐጁ ተቀባይነት አያገኝም። ምክንያቱም ሐጅ ላይ ያለ ሰው ሊርቃቸው የሚገቡ ብዙ ነገሮች አሉ። አቅሉ ከሱ ጋር ከሌለ እነዚህ ነገሮች አውቆ ሊርቅ አይችልም። ሶስተኛው መስፈርት አልቡሉጉ ለአካለ መጠን መድረስ ነው። ፈላ የጅቡ ልሐጁ ሐጅ አይወጅብም ዐለ ሰቢ ህፃን ላይ ሐጅ አይወጅብበትም። ሊአነሁ ምክንያቱም ህፃኑ ለይሰ ሚን አህል ተክሊፍ ይሄ ግዴታ ነው፣ ይሄን ግዴታ ፈጽሙ ከሚባሉ ሰዎች አይደለም። ወመርፉዑን ዐንሁ ልቀለም ብዕሩም ከሱ ታግዷል፣ መላኢኮች አይጽፉበትም። ሐታ የብሉገ ለአካለ መጠን እስኪደርስ ድረስ ሊልሐዲስ ልማዲ ከፊት የተጠቀሰው ሐዲስ ስላለ እዛ ሐዲስ ላይ ሩፊዐ አልቀለሙ ዐን ተላታ ከሶስት ሰዎች ብዕሩ ተነስቷል ወይም ታግዷል እንዳይጽፍ ተደርጓል ተብሏል። ላክን ነገር ግን ከላይ ካለፉ ከሁለቱ ሰዎች ለየት ባለ መልኩ ህፃን ልጅ ግን ለው ሐጅ ሐጅ ቢያደርግ ፈሐጅሁ ሰሒሑን ሐጁ ሰሒሕ ነው። ከካፍር ከአእምሮ በሽተኛ በተቃራኒ ማለት ነው። ካፍር ኩፍር ላይ ሆኖ ከሙስሊሞች ጋር ተቀላቅሎ ሐጅ ቢያደርግ ሸሃዳ እስካልያዘ ዋጋ የለው። ወከዛሊክ የአእምሮ በሽተኛ የሆነ ሰው ቤተሰቦቹ ይዘውት ሄደው ሐጅ ቢያስደርጉት ሐጁ ተቀባይነት የለው። የአእምሮ በሽተኛ ሆኖ ያደረገው ሐጅ ዋጅቡን ሐጅ ሊተካለት አይችልም። በጭራሽ ሰሒህ አይሆንም፣ እንደ ሐጅ አይቆጠርም። ነገር ግን ህፃን ልጅ ሐጅ አይወጅብበትም፣ ቢያደርግ ግን ሐጁ ሰሒህ ነው። ወየንዊ ለሁ ወልዩሁ ህፃኑ ልጅ ኃላፊው ይነይትለታል። ኢዛ ለም የኩን ሙመይዘን ህፃኑ ጥሩና መጥፎን ጠቃሚና ጎጂን ለይቶ የማያውቅበት ዕድሜ ላይ ከሆነ ያለው ኃላፊው አባቱ፣ እናቱ ወይም ይዞት የሄደው ሰው ይነይትለታል። ለይቶ የሚያውቅ ከሆነ ዕድሜው 7 ዓመት፣ 8 ዓመት፣ 6 ዓመት ተኩል ከሆነ ተምይዝ ጠቃሚና ጎጂውን ለይቶ ማወቅ የሚችልበት ዕድሜ እነዚህ ናቸውና ራሱ መነየት ይኖርበታል። ከዚህ በታችም ቢሆን አባት አስረድቶት ማስነየት ከቻለ ጥሩ። ንያ ወደፊት እንደምናየው በልብ ነው። ህፃኑን ልጅ ሐጅ የሚያስደርገው ኃላፊው አስረድቶት መረዳት ማገናዘብ የሚችልበት ዕድሜ ላይ ከሆነ ያለው ራሱ እንዲነይት ይደረጋል። ራሱ መነየት የሚችልበት ዕድሜ ላይ ካልሆነ ወላጆቹ ነይተውለት ሐጅ ሊያስደርጉት ይችላል። ወላ የክፊህ ነገር ግን አይበቃውም። አን ሐጀት ልኢስላም የእስልምና ማዕዘን የሆነውን ሐጅ ሊተካለት አይችልም። ቢላ ኺላፍን በይነ አህሊል ዕልም ያለምንም ኺላፍ በዑለሞች መሃል ኺላፍ እንኳ የለም። ህፃን ሆኖ ካደረገ ለአካለ መጠን ሲደርስ የሚወጅብበትን ሐጅ ይተካለታል የሚባል ኺላፍም የለም። ህፃን ልጅ ቢያደርግ ሰሒህ ነው፣ ነገር ግን ሲያድግ መድገም አለበት ብለው ዑለሞች ይስማማሉ። لما رواه ابن عباس رضي الله عنهما ዓብዱላህ ኢብኑ ዓባስ ያስተላለፈው ሐዲት አለ። أن امرأة አንዲት ሴት رفعت صبيا ህፃንን ልጅ አነሳች። فقالت አለችም يا رسول الله አንቱ የአላህ መልእክተኛ ሆይ ألهذا حج ይህ ህፃን ልጅ ሐጅ ቢያደርግ ሐጅ አለው እንዴ ብላ ጠየቀቻቸው። ነቢ ሰለላሁ ዐለይሂ ወሰለም መንገድ የሄዱ ሳለ የሆኑ ሰዎች ገጠሟቸው።
እነማን ናችሁ እናንተ ብለው ነቢ ሰለላሁ ዐለይሂ ወሰለም ጠየቋቸው። እነማን እንደሆኑ ነገሯቸው። ከዛም ከነዚህ ሰዎች መሃል አንዷ ሴት ሕፃን ልጅ አንስታ ረሱልን ሰለላሁ ዐለይሂ ወሰለም ስታገኝ ፈትዋ ጠየቀች። ይህ ሕፃን ሐጅ ቢያደርግ ሐጅ ይሆንለታል እንዴ ብላ ጠየቀቻቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ቃለ ነዓም፣ አዎን ሐጅ ይሆንለታል። ወለኪ አጅሩን፣ ላንቺም አጅር ይጻፍልሻል አሏት ዐለይሂ ሰላቱ ወሰላም። ወሊቀውሊሂ እንደዚሁ በሌላ ንግግራቸውም ነቢዩ ስላሉ አዩማ ሰቢይን የትኛውም ሕፃን ሐጀ ሐጅ ያደረገ እንደሆነና ثم በለገ ከዛ በኋላ በሕፃንነቱ ሐጅ አድርጎ ለአካለ መጠን የደረሰ እንደሆነ ፈዐለይሂ ሐጀቱን ኡኽራ ሌላ ሐጅ አለበት አሉ። ይሄ ግልጽ የሆነ የነቢዩ ንግግር። አዩማ ሰቢይን የትኛውም ሕፃን ሐጀ በሰቢይነቱ በሕፃንነቱ ሐጅ ያደረገ ሕፃን ثم በለገ ከዛም ለአካለ መጠን ከደረሰ ፈዐለይሂ ሐጀቱን ኡኽራ እሱ ላይ ሌላ ሐጅ የማድረግ ግዴታ አለበት። ወአዩማ ዐብድን የትኛውም ባሪያ ሐጀ ሐጅ ያደረገና ثم ዐተቀ ከዛም ነፃ የወጣ እንደሆነ ፈዐለይሂ ሐጀቱን ኡኽራ አሁንም ሌላ ሐጅ አለበት አሉ ነቢዩ ሰላቱ ወሰላም። እኔ ሶስተኛው ሸርጥ ሲሆን ሐጁ ዋጅቡን ሐጅ ይተካለት ዘንድ ሐጅ የሚያደርገው ሰው ለአካለ መጠን የደረሰ መሆን አለበት። ይህ መጠቀሱ አልፎ አልፎ ወላጆች ልጆቻቸውን ለአካለ መጠን ሳይደርሱ ሐጅ የሚያስደርጉበት ሁኔታ አለና እዚህ ጋር ይረዳል። የ10 ዓመት፣ የ9 ዓመት፣ የ3 ዓመት ሕፃን ሆኖ ወላጆቹ ሐጅ ያስደርጉታል። ከዛ በኋላ ካደገና ራሱን ከቻለ በኋላ ሐጅ ለምን አታደርግም ሲባል ድሮ ሕፃን ሆኜ ከወላጆቼ አድርጌያለሁ ሊል ይችላል። ነው ሕፃን ሆኖ ያደረጉት ሐጅ ነዓም አጅር ቢኖረውም ሐጅ ቢሆንም ሶሒህ ቢሆንም ዋጅቡን ሐጅ ግን አይተካም። አራተኛው መስፈርት አልሑርያ ከባርነት ነፃ መሆን። ፈላ የጅቡ ልሐጁ ዐለል ዐብዲ ባሪያ ላይ ሐጅ ግዴታ አይደለም። ሊአነሁ ምክንያቱም እሱ መምሉኩን በሰው ቁጥጥር ስር ነው ያለው። ላ የምሊኩ ሸይአን ምንም ነገር ማድረግ አይችልም። ላኪን ነገር ግን ለው ሐጀ ሐጅ ቢያደርግ صح ሐጁሁ ሐጁ ትክክል ይሆናል። ኢን ካነ ቢኢዝኒ ሰይዲሂ አለቃው ፈቅዶለት ከሆነ ሐጅ ያደረገው ሐጁ ትክክል ነው፣ ሶሒህ ነው። ካፍር እንዳደረገው ሐጅ ውድቅ ነው አንልም። ወቀድ አጅመዐ አህሉል ዒልሚ የእውቀት ባለቤቶች በሙሉ ተስማምተዋል። ዐላ አነል መምሉከ ባሪያ የሆነ ሰው ኢዛ ሐጀ ፊ ሓሊ ሪቅሂ ባሪያ በነበረበት ወቅት ላይ ሐጅ ካደረገ ثم أعتق ከዛም ነፃ ከወጣ ፈዐለይህ ሐጀቱል ኢስላም ነፃ ከወጣ በኋላ የእስላም ማዕዘን የሆነውን ግዴታውን ሐጅ የማድረግ ዋጅብ አለበት ብለው ዑለሞች ተስማምተዋል። ኢዛ ወጀደ ኢላ ዛሊከ ሰቢላ ነገር ግን አቅም ካገኘ ነው። አቅም ካገኘ የትኛውም ሰው ወደ መካ የመድረስ አቅም ካለው እንደሚባለው ሁሉ ድሮ ባሪያ ሆኖ ሐጅ ያደረገ የነበረ ሰው ከባርነት ነፃ ከወጣ በኋላ ድጋሜ ሐጅ የማድረግ ግዴታ አለበት ብለው ዑለሞች ተስማምተዋል። ማድረግ ከቻለ ወላ ዩጅዚኡ ዐንሁ አይበቃውም ማ ሐጀ ፊ ሓሊ ሪቅሂ ባሪያ በነበረበት ጊዜ ያደረገው ሐጅ አይበቃውም፣ ዋጅቡን ሐጅም አይተካለትም ብለው ተስማምተዋል ዑለሞች። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነብዩ ስላሉ ፊል ሐዲስ አልማዲ ዚክሩሁ ቀደም ሲል በተጠቀሰው ሐዲስ ላይ ወአዩማ ዐብድን ሐጀ ማንኛውም ባሪያ ሐጅ ያደረገና ثم ዐተቀ ከዛም ከባርነቱ ነፃ የወጣ እንደሆነ ፈዐለይሂ ሐጀቱን ኡኽራ ሌላ ሐጅ ማድረግ ግዴታ አለበት ብለዋል። አምስተኛው አልእስቲጣዓ መቻል ነው። አምስተኛው የሐጅ መስፈርት መቻል ነው። ይሄ ሰፊ ማብራሪያ የሚያስፈልገውና ብዙዎች ትኩረት ሰጥተው ሊያውቁት የሚገባ ነጥብ ነው። ሊቀውሊሂ ተዓላ አላህ ስላለ ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ። ቀደም ሲል አያው ተፈስሯል። ለአላህ ስብሓነሁ ወተዓላ ሰዎች ላይ ሐቅ አለው። ሰዎችም ዋጅብና ግዴታ አለባቸው የአላህን ቤት ለዒባዳ ብሎ መዘየር መጎብኘትና መካ ሐረም ላይ፣ ሚና ላይ፣ ሙዝደሊፋ ላይ፣ አረፋ ላይ የሚደረጉና የሚባሉ ነገሮችን ያደረጉ አላህን መገዛት ዒባዳ ማድረግ ግዴታ አለባቸው። ነገር ግን ሊመን እስተጣዐ ኢለይሂ ሰቢላ ወደዛ መድረስ ለቻለ ተብሏል። ፈገይሩል ሙስተጢዒ የማይችል ሰው ማልየን ከገንዘብ አንጻር የማይችል ሰው ለምሳሌ ቢአን ካነ لا يملك زادا يكفيه የሚበቃውን ስንቅ ማግኘት የማይችል ቢሆን፣ ويكفي من يعوله በሱ ቁጥጥር ስር ያሉ እሱ የሚያስተዳድራቸው ሰዎችን ሄዶ እስኪመጣ ድረስ ሊበቃ የሚችልን ምግብ የማይችል ከሆነ፣ أو كان لا يملك راحلة ወይም መጓጓዣን የማይችል የማያገኝ ከሆነ توصله إلى مكة መካ የሚያደርሰውና وترده መልሶም ወደ ሀገሩ የሚያመጣውን መጓጓዣ ግመል፣ ፈረስ፣ በድሮ ዘመን ባቡር፣ መኪና፣ አየር ማግኘት የማይችል ሰው ከሆነ፣ أو بدنيا ወይም ደግሞ ከአካል አንጻር የማይችል ከሆነ بأن كان شيخا كبيرا ለምሳሌ እድሜው የገፋ ሽማግሌ ቢሆን፣ أو مريضا ወይም ደግሞ በሽተኛ ቢሆን፣ ولا يتمكن من الركوب ግመል ላይ መቀመጥ የማይችል መኪና ላይ ቁጭ ማለት የማይችል ከሆነ፣ وتحمل مشاق السفر የጉዞን ጣጣ መቋቋም የማይችል ከሆነ፣ أو كان الطريق إلى الحج ወይም ደግሞ ወደ ሐጅ የሚወስደው መንገድ ከሆነ غير آمن ሰላምና ጸጥታ የሌለበት ለህይወት የሚያሰጋ ከሆነ፣ ለምሳሌ كأن يكون به قطاع طرق ሽፍታዎች ቢኖሩበት፣ أو وباء ወይም ደግሞ የምታልፍባቸው ሀገሮች ላይ መንገዱ ላይ የሚተላለፍ በሽታ ቢኖር፣ أو غير ذلك ሌላም ነገር مما يخاف الحاج معه على نفسه ሐጅ የሚያደርገው ሰው ለህይወቱ እንዲሰጋ የሚያደርግ፣ أو ماله ወይም ደግሞ ለንብረቱ እንዲሰጋ የሚያደርግ ነገር ካለ فإنه لا يجب عليه الحج በእንዲህ አይነት ሁኔታ ላይ ሐጅ አይወጅብበትም። حتى يستطيع እስኪችል ድረስ ሐጅ ማድረግ አይወጅብበትም። ኢዘን አንድ ሰው ሐጅ የሚወጅብበት ሲችል ነው። መቻል የሚለው ደግሞ ሰፊ ነው። የጤና ችግር ያለበት ሰው ገንዘቡን ቢኖረው ለጊዜው አልቻለም ማለት ነው። ጤና ያለው ሰው ገንዘብ ከሌለው ለጊዜው አልቻለም ማለት ነው። ጤናም ገንዘብም ቢኖረው ወደ መካ የሚደርስበት መንገድ ከሌለው እማ አየር ከሌለ በዚህ ዓመት አየር መብረር አይችልም ከዚህ ሀገር ከተባለ፣ ወይም ከሌላ ከጎረቤት ሀገሮች በሰላም ደርሶ ወደዛ መብረር ካልቻለ፣ አሊያ ደግሞ አየር ከሌለና መጓዝ ያለበት በፈረስ በግመል ከሆነና እዛ ላይ መቀመጥ የሚያስችለው ጤና ላይ ከሌለ፣ የጤና ደረጃ ላይ ከሌለ ሐጅ አይወጅብበትም። አማ ገንዘብ ካለው የገንዘብ ለስንቁ ለመጓጓዣው እንደዚሁ ደግሞ እሱ ለሚያስተዳደራቸው ሰዎች ሄዶ እስኪመለስ ድረስ የሚያስፈልጋቸውን ወጪ የሚሸፍን ገንዘብ ካለውና ጤናውም ሙሉ ከሆነ አሊያ የከፋ በሽታ ላይ ከሌለ መንገዱ ሰላም ከሆነ ሐጅ ማድረግ ወጅቦበታል። ይሄን ማሟላት የሚችል ሰው ላይ ሁሉ ሐጅ ግዴታ ነው። ይሄን ሁሉ ከማሟላቱ ጋር የምን ሐጅ ነው ብሎ ያስተባበለ ይከፍራል። ነገር ግን ይሄን ሁሉ ከማሟላቱ ጋር ሐጅን ለማድረግ የተመኘ ዛሬ ነገ ዛሬ ነገ ያለ ሰው ወንጀለኛ ነው። ዛሬ ነገ ማለት የለበትም። ይሄ ሸርጥ ከተሟላ ወዲያው ሄዶ ማድረግ አለበት። ወቀድ ቃለ ተዓላ አላህ ሱብሓነሁ ወተዓላ ብሏል፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ማንኛውንም ነፍስ የምትችለውን እንጂ አላህ አያዛትም ብሏል። ወልስቲጣዐቱ ሐጅ ለማድረግ ችለሃል እንዲባል የሚያደርጉ ነገሮች ሚነል ውስዕ አለዚ ዘከረሁ አላህ አላህ ስብሓነሁ ወተዓላ አንዲትን ነፍስ የምትችለውን ያክል እንጂ አያዛትም የሚለው ውስጥ የሚካተት ነው። አንዲትን ነፍስ የምትችለውን እንጂ አያዛትም የሚለው ውስጥ የሚካተት ነው። ቁርአኑ ላይ ወደ መካ መድረስ ለቻለ ተብሏል። እዚህ ላይ ሐጅ ለማድረግ ችለሃል እንዲባል የሚያደርጉ ነገሮችን አሁን እንዳየናቸው የሚቻሉ ናቸው። ከአቅምህ በላይ የሆኑ ነገሮች አይደሉም። አንዳንድ ሁኔታዎች ላይ አንዳንድ ግለሰቦች ዘንድ ከአቅም በላይ ሊሆን ይችላል። ለጊዜው አንተ ላይ ዋጅብ አይደለም እንላለን። ላክን በኃላፊነትህ እንዳለ ልትረሳ አይገባም። በሽተኛው በሽታው ሲለቀው የማድረግ ግዴታ አለበት። ገንዘብ የሌለው ሰው ገንዘብ ሲያገኝ የማድረግ ግዴታ አለበት። መንገዱ ሰላም አይደለም ከተባለ ሰላም ሲወርድ የማድረግ ግዴታ አለበት። ሐጁን ዋጅቡን ሐጅ እስካላደረገ ድረስ በጊዜው መፈጸሙ ዋጅብ ባይሆንበትም በሱ ጫንቃ ላይ ግን ሐጅ እንዳለ ሊያምንና ሁኔታዎችን ሊያመቻች ሊጠባበቅ ይገባዋል። ሌላው ሙሂም የሚባለው ነጥብ እስቲጣዓ ውስጥ የሚካተተው የሴቶች ጉዳይ ነው። ومن الاستطاعة في حج المرأة የሴት ልጅን ሐጅ በተመለከተ ሐጅ ለማድረግ የቻለ ሰው ሚለው ውስጥ ይካተታል። وجود المحرم መሕረም መገኘቱ፣ الذي መሕረም የምንለው يرافقها في سفر الحج የሐጅ ጉዞ ላይ እሷን ተከትሎ አብሯት መሄድ የሚችል መሕረም መኖሩ ሴት ልጅ ሐጅ ማድረግ ችላለች ይወጅብባታል የሚለው ውስጥ ይካተታል። لأنه ምክንያቱም ሴት ልጅ ሐጅ ማድረግ ችላለች ወጅቦባታል ይባል ዘንድ ማሕረም ማግኘት አለባት፣ አብሯት መጓዝ የሚችል ወንድ መኖር አለበት የምንለው لأنه ምክንያቱ لا يجوز لها ለሴት ልጅ አይፈቀድላትምና ነው። السفر መጓዝ للحج ለሐጅም ይሁን ولا لغيره ከሐጅ ውጭ ላሉ ነገሮችም ይሁን بدون محرم ያለ ማሕረም መጓዝ ስለማይቻል ነው። ሴት ልጅ ሐጅ ማድረግ ችላለች ይወጅብባታል ይባል ዘንድ ማሕረም መገኘት አለበት የምንለው ለዚህ ነው። لقوله ነቢ ሰለላሁ ዐለይሂ ወሰለም ስላሉ لا يحل لامرأة ለየትኛዋም ሴት ልጅ አይፈቀድላትም። لامرأة የትኛዋም ሴት ልጅ تؤمن بالله በአላህ የምታምን واليوم الآخر በመጨረሻው ቀን የምታምን የሆነች የትኛዋም ሴት አይፈቀድላትም። ምንድነው የማይፈቀደው? أن تسافر መሳፈር መጓዝ፣ سفرا ማንኛውንም ሰፈር يكون 3 أيام فصاعدا 3 ቀንና ከዛም በላይ ሊፈጅ ሊወስድ የሚችልን ጉዞ መጓዝ አይፈቀድላትም። إلا ومعها أبوها ከሷ ጋር አባቷ አብሯት ኖሮ እንጂ፣ أو ابنها ወይም ደግሞ ልጇ አብሯት ኖሮ እንጂ፣ أو زوجها ወይም ደግሞ ባሏ አብሯት ኖሮ እንጂ፣ أو أخوها ወይም ደግሞ ወንድሟ አብሯት ኖሮ እንጂ፣ أو ذو محرم منها ከሷ ለሷ ሐራም የሚሆን እሱን ማግባት የማይፈቀድለት እሷን ማግባት የማይፈቀድለት ወንድ አብሯት ኖሮ እንጂ መጓዝ አይፈቀድላትም አሉ። ولقوله صلى الله عليه وسلم እንደዚሁ ነቢዩም ስላሉ للرجل ለሰውየው الذي قال ላለው ሰው إن امرأتي ባለቤቴ خرجت حاجة ሐጅ ነይታ ተነስታለች አለ። وإني እኔ ደግሞ اكتتبت في غزوة كذا እገሌ የሚባለው የጂሃድ ጉዞ ላይ ተመዝግቤያለሁ አላቸው። ይህኔ ነቢዩ ምን አሉት? انطلق فحج معها ተነስ ከባለቤትህ ጋር ሐጅ አድርግ አሉት። እኔ ለጂሃድ ተመዝግቤያለሁ ቢያላቸው እሳቸው ተነስ ከባለቤትህ ጋር ሐጅ አድርግ አሉት። እነሆ ከነዚህና ከሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች እንደምንረዳው ሴት ልጅ ያለ ማሕረም መጓዝ አትችልም። ጉዞው የምንም ጉዞ ይሁን ሴቷ ምንም አይነት ሴት ትሁን ላ የሒሉ ሊምራአቲን ከሚለው እንደምንረዳው ሴት ከሆነች አግብታ የፈታችም ትሁን ያላገባችም ትሁን እድሜዋ የገፋም ይሁን ያልገፋም ይሁን የሀገሩ ሴትም ትሁን ከሌላ ሀገር የመጣችም ይሁን ሴት ሴት ነው። የረሱል ሰለላሁ ዐለይሂ ወሰለም አነጋገር ላይ እንደምንረዳው አሃ ከዛ ሴቷ አንድም ትሁን ሁለትም ትሁን ሶስትም ይሁኑ ሰባትም ይሁኑ አንድ ነው። በየጊዜው የምንሰማው ነገር አለ። ሰባት ሴቶች ነን፣ ሶስት ሴቶች ነን፣ ሐጅ እናድርግ። በየጊዜው ከሚደጋገሙ ጥያቄዎች መሃል አንዱ ይሄ። ነቢያችን ግልጽ በሆነ ሐዲታቸው ማንኛውም ሴት ያለ ማሕረም አትጓዝ ብለው። ማሕረም ማን ነው? በዚሁ ሐዲታቸው ላይ ምን አሉ? ኢላ ወመዐሃ አቡሃ ከእሷ ጋር አባቷ ኖሮ እንጂ ወንድሟ ኖሮ እንጂ ልጇ ኖሮ እንጂ ባሏ ኖሮ እንጂ ወይም ደግሞ أو ذو محرم منها እሷን ማግባት ሐራም የሚሆንበት እንደዚሁ ደግሞ እሱን ማግባት ሐራም የሚሆንባት ማሕረም ኖሮ እንጂ መሄዳቸው። ሴቶች ተሰብስበው ለምን አላሉም ነብዩ ሰለላሁ ዐለይሂ ወሰለም? ወይም ሴቶች ተሰብስበው ለምን አላሉ? ሴት ልጅ ያለ ማሕረም ሐጅ ማድረግ አትችልም። ያለ ማሕረም ሐጅ ያደረገች እንደሆነ ወንጀለኛ ትሆናለች። እዚህ ጋር ልብ መባል ያለበት ማሕረም ማን ነው ነው። ጥቂት የማይባሉ ሰዎች አብሯቸው የሚኖሩን ሰው ሁሉ ማሕረሜ ነው ይለዋል። አንድ ቤት ውስጥ አብራው የምትኖረው አጅነቢ ወንድን ማሕረሜ ነው ትላለች። ከፊሏን እንደ ማሕረም ትቆጥረዋለች። የሰፈሯን የጎረቤቷን ልጅ እንደ ማሕረም ትቆጥረዋለች። የአጎቷን ልጅ እንደ ማሕረም ትቆጥረዋለች። የአጎት ልጅ ማሕረም አይደለም፣ የአክስት ልጅ ማሕረም አይደለም። ማሕረም ካላገኘች ምን ማድረግ አለባት ሴት ልጅ?
ሰብር አድርጋ መቀመጥ አለብን መሕረም እስክታገኝ ድረስ። ሐታ ዑለሞች ምን ብለዋል? መሕረም ሳታገኝና ሐጅ ሳታደርግ ከሞተች ከገንዘቧ ሐጅ ይደረግላታል። እሷ መሕረም ዛሬ ነገ ልታገኝ ስላለች መጠበቅ አለባት በህይወት እስካለች። ሳይሳካና ሐጅ ሳታደርግ መሕረም ሳታገኝ ከሞተች ከገንዘቧ ሐጅ ይደረግላታል። ማሕረም ስላላገኘሁኝ ነው ማልሄደው፣ ሁሉን ነገር አሟልታሳል። ልቧ እየጓጓ ገንዘብ እያላት ጤና እያላት ማሕረም ስላጣች ብቻ ከሆነ ቁጭ ያለችው አጅሩን ታገኛለች በአላህ ፈቃድ። ይሄን ሊረዱ ይገባል ሙስሊም እህቶቻችን። አንዴ ዋጅብ ለሆነው ሐጅ አይደለም፣ ለተደጋጋሚ ሐጅ ያለ መሕረም ይጓዛሉ። ለተደጋጋሚ ዑምራ ያለ መሕረም ይጓዛሉ። መሕረም ሸርጥ ነው የምንለው ከመካና ከመካ ተያይዘው ካሉ ከተማዎች ውጪ ላሉ ሴቶች ነው። አማ መካ ውስጥ ላሉ አሊያ ደግሞ ከመካ ጋር ተያይዘው ተጠጋግተው ያሉ ከተማዎች ውስጥ ያሉ ሴቶች ሄደው ቢያደርጉ ችግር የለውም። ከተወሰኑ ሴት ጓደኞቻቸው ጋር ሄደው ቢያደርጉ ችግር የለውም። ከአሰሪዎቻቸው ጋር ሄደው ቢያደርጉ ችግር የለውም። ከመካ ራቅ ብሎ ካሉ ከተማዎች ከሆነ ሴት ልጅ ማሕረም ሊኖራት ይገባል። ያለ ማሕረም ያደረገች እንደሆነሳ እዚሁ ተናግረዋል። ፈኢዛ ሐጀት ሐጅ ካረገች ቢዱኒ መሕረምን ያለ መሕረም ሐጅ ወይም ዑምራ ካረገች ፈሐጁሃ ሰሒህ በመሰረቱ ሐጁ እንደ ሐጅ ይቆጠራል። ወተኩኑ አሲመተን ወንጀለኛ ግን ትሆናለች። ነቢያችን ሰላቱ ወሰላም በአላህና በመጨረሻው ቀን መታመን ሴት ያለ መሕረም አትጓዝ ብለዋልና ትእዛዛቸውን ጥሳለች። ያለ መሕረም በመጓዟ ብቻ መሆኗ ብቻ አይደለም። ባስ ሙሉ ሴቶች ሊኖሩ ይችላሉ። ባስ ሙሉ የተለያዩ ወንዶችም ሊኖሩ ይችላሉ። ለሷ ግን መሕረም የሚሆን አባት፣ ወንድም፣ አጎት፣ ልጅ መሰል የሆኑ ሰዎች ከሌሉ እሷ ያለ መሕረም ነው የተጓዘችው። ያለ መሕረም በመጓዟ ወንጀለኛ ናት። ሐጁን ግን መስፈርቱን ጠብቃ ሩክኑን ጠብቃ ከፈጸመችው ሐጁ እንደ ሐጅ ይቆጠርላታል። እዚህ ሐዲስ ላይ እንዳለው تؤمن بالله ያለ መሕረም መጓዝ የኢማን መሸርሸር ምልክት ሊደረግ ይችላል። ኢማናቸው ሙሉ የሆኑ ሴቶች ያለ መሕረም አይጓዙ። በይነማ የኢማን ችግር ያለባት፣ የኢማን እጥረት ያለባት፣ ጉድለት ያለባት ሴት ለትንሹም ለትልቁም ከአጅነቢ ጋር በታክሲ ስትጓዝ ሀገር ለቃ ስትሄድ ስትመጣ ታያታል። ስለዚህ በአላህና በመጨረሻው ቀን የምታምኚ እህት አላህን ልትፈራ ይገባታል። እዚህ ሐዲቱ ላይ 3 ቀንና ከዛም በላይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ሐዲት ላይ አንድ ቀን አሉ። ሌላ ሐዲት ላይ በሪድ አሉ። ሌላ ሐዲት ላይ በሚልም ጠቅሰዋል። ለምን ሐዲቱ እንደዚህ የተለያየ ሆነ? 3 ቀን ነው ያሉት። 3 ቀን ከ3 ቀን በታች ከሆነ መሄድ ይችላሉ አትበል። ሸውካኒ እንዳሉት ወይም ሌሎች ዑለሞችም እንደጠቀሱት ይጠይቃቸው የነበረው ሰው የተለያየ አይነት ሰው ነው። አንዱ መጥቶ ምን አላቸው? እስከ 3 ቀን ሊያስኬድ የሚችል ጉዞ ነው ሲላቸው ምን አሉ? በአላህና በመጨረሻው ቀን የምታምን ሴት 3 ቀንና ከዛም በላይ የሚያስጉዝን ጉዞ ያለ መሕረም መጓዝ የለባትም። ሌላ ሰው ደግሞ መጥቶ ሲጠይቅ ያቀረበው ጥያቄ ምንድነው? አንድ ቀን እስከነ ሌሊቱ ሊፈጅ የሚችል ነው የሚል ነበር። ለዚህ ምላሽ ምን አሉ? አንድ ቀን ከሌሊት የሚፈጅን ጉዞ ያለ መሕረም መጓዝ የለባትም አሉ። ሌላ ጊዜ ደግሞ በሪድ ተብሏል። ሸውካኒ ነይለል አውጣር ላይ ምን አሉ? እነዚህ ሁሉ ሐዲሶችን ካቀረቡ ከዳሰሱ በኋላ ከዚህ የተፈለገው ሴት ልጅ ያለ መሕረም መጓዝ አትችልም ለማለት ነው። በቀን የገደቡት ነብዩ ሰለላሁ ዐለይሂ ወሰለም ከጠያቂው በመነሳት ነው። ጥያቄው ያቀረበው ጥያቄ አንድ ቀን የሚያስጉዝ ነበር፣ 2 ቀን የሚያስጉዝ፣ 3 ቀን የሚያስጉዝ ነበር። ለሱ መልስ ሰጡት እንጂ ጉዞ ሊባል የሚችልን ርቀት በሰዎች ዘንድ በዑርፍ የት ሄደች ሲባል ተሳፍራለች የሚያስብልን ርቀት ሴት ልጅ ያለ መሕረም ልትሳፈር አይገባም። አልመሰለቱ ራቢዓ።